እንደምታውቁት መጨረሻ ተናጋሪ መሆን advantage ኡ የቀሩትን ሁለት ጥያቄዎች እንድመልስ፣ እነሱ አንዳንድ ብቻ ነው የያዙት። So እኔ ሁለቱን እንትን አደርጋለሁ። አንደኛው ከመለስካቸው ከቪኦኤ የጠየቅከው አንዳንድ የምዕራብ ሀገሮች የሰሞኑ የተፈጠረውን ነገር በሚመለከት ሁኔታው እንዲረግብ ጥያቄ እያቀረቡ ይገኛሉ። ይህን እንዴት ታዩታላችሁ ነው?
ምናልባት ትላንትና የወጣውን የኒውዮርክ ታይምስ ሪፖርት የማይተው
አላየሁትም የኒውዮርክ ታይምስን እንትን። ከሰሞኑ ኒውዮርክ ታይምስም ሆነ ምን የምናየው በዚህ በምርጫ ጉዳይ ነው። ተስፋ እያደረግን ነው። ወዴት እንደሚሄድ እናያለን። ግን fundamentally I think እኛ እንደ አገር በሀገራችን የሚገጥሙንን ችግሮች በሚመለከት በሀገሪቱ ውስጥ ያለው ማህበረሰብ፣ የፖለቲካ ድርጅቶች በውጭ ካሉት ኃይሎች የተሻለ እውቀት አላቸው ብለን እናምናለን። የተሻለ understanding አላቸው ብለን እናምናለን። ምንም ነገር ከግጭት ውጪ የሚፈታበት ሁኔታ ጥሩ ነው ብለን እናምናለን። የዛ ነው ያክል ደግሞ ፖለቲካ ውስጥ ብዙ ጊዜ እንደቆየን ሰዎች ሁሉም ችግሮች በሰላማዊ መንገድ ብቻ ይፈታሉ ማለት አይደለም። መፍትሄ ፍለጋ ሲካሄድ ፈረንጆች እንደሚሉት "Takes two to tango" ይላሉ። ታንጎ ዳንስ ለመደነስ ሁለት ሰው ያስፈልጋል። ለብቻ ታንጎ ዳንስ አይደነስም። ሰላማዊ መፍትሄ ማምጣት ከሁሉም በኩል ሰላማዊ የሆነ አካሄድን ይጠይቃል። በሰላማዊ ውይይትና በሰላማዊ ድርድር ችግሮች ለመፍታት መሞከር ለዛ committed መሆንን ይጠይቃል። ላለፉት 2 ዓመታት፣ 3 ዓመታት ከዛ በፊት የነበረውን ሁኔታ ትተን ህወሓት የወሰዳቸውን እርምጃዎች ለሚያይ ሰው ለገላጋይ ያስቸገረ ድርጅት ነው ሆኖ የቆየው። በእኛ እምነት ህወሓት በኢትዮጵያ ሕዝብ ላይ ብዙ በደል ሰርቷል። የኢትዮጵያ ሕዝብ እነኝን በደሎች ቆጥሮ ቂም ለመወጣት አንፈልግም ብሎ በሰላማዊ መንገድ እንሂድ ብሎ በመንግስትም በኩል ብዙ እርምጃዎች ሲወሰዱ፣ በሌላ በኩል በህወሓት በኩል ስናይ የነበረው በተቻለ መጠን ማህበረሰቡን ወደ በለጠ ግጭት መክተት፣ አንዱን ማህበረሰብ ከሌላው ጋር ማጋጨት፣ ከዛ አልፎም ይሄ የበፊቱ ትዕቢት ያለቀቀው አይነት አካሄድ፣ አሁን በራሴ እንደፈለኩ ምርጫ አደርጋለሁ፣ የፌዴሬሽን ምክር ቤት ውሳኔ አልቀበልም፣ መንግስት የለም እዚህ ሀገር ውስጥ፣ ከመስከረም 30 በኋላ ምንም አይነት ትዕዛዝ አልቀበልም። እንደዛ አይነት አካሄዶች ሰላማዊ መንገድ የሚፈልግ ድርጅት አካሄድ አይደለም። ስለዚህ በግብር ይውጣ የምፈልገው ነገር በጉልበት አገኛለሁ ብሎ የሚሄድን ኃይል ሁል ጊዜ በውይይት ብቻ እፈታለሁ ማለት የዋህነት ነው። ምናልባትም እኔ የህወሓቶችን የእስካሁን እንቅስቃሴ ሳየው የኢትዮጵያን ሕዝብ የዋህነትና ሰላም ፈላጊነት abuse እያደረጉት ነው የነበረው። ግጭት ሰልችቶናል። ግጭት ውስጥ ተመልሰን መግባት የለብንም። የማህበረሰቡ መብት መከበር አለበት። ያንን በጋራ እንትን እንበል። የቃል ኪዳን ሰነድ ተዘጋጅቶ በቃል ኪዳን ሰነዱ ላይ የፈረመ ድርጅት ነው የመጀመሪያ ያለበት። እያንዳንዱ የሚያደርገው ነገር በማን አለብኝነት ማን ይነካኛል በሚል፣ እንቀብራቸዋለን፣ ገደል እንከታቸዋለን በሚል በፍጹም ከበፊቱ ያልተላቀቀ የትዕቢት አካሄድ ነው አገራችንን ከፍተኛ ችግር ውስጥ የከተታል። ስለዚህ ይህንን ጥያቄ እኛ ኢትዮጵያውያን ከምዕራባውያን በላይ ሰላምን እንፈልጋለን። ከምዕራባውያን በላይ እኛ ግጭት ውስጥ እንድንገባ አንፈልግም። ያለብንን ችግር እንዴት አድርገን መፍታት እንዳለብን እናውቃለን። ስለዚህ እኔ ምዕራባውያን ምን እንዳሉ or ይሄን ስላሉ እነሱን መከተል አለብን ብዬ በዛ ላይ ተመስርተን ምንም አይነት መፍትሄ ከዛ እናገኛለን ብዬ አላምንም። ምክር መስማት ጥሩ ነው። ያላየናቸው ነገሮች ካሉ ለማየት ፈቃደኞች ነን። ግን የእኛን ያክል፣ የሀገራችንን ሕዝብ ያክል የችግሩን መጠንና እንትን ይረዱታል ብዬ አላምንም። ስለዚህ በዚህ ምክንያት እነሱም ደግሞ ያሉባቸውን ችግሮች እስኪፈቱ ድረስ ያው በጣም ብዙ ችግሮች ውስጥ እየገቡ ነው። እስኪ ሁላችንም እንደው ሰከን ብለን የየሀገራችንን ችግር በራሳችን መንገድ የምንፈታበትን መንገድ ብንፈልግ ይሻላል ነው። ስለዚህ እኔ እንደ አንድ independent የፖለቲካ ፓርቲ ይሄን ነገር የምናየው ምክር ከማንም እንሰማለን፣ ሀሳባቸውን እንደልባቸው መግለጽ ይችላሉ። በመጨረሻው ላይ ግን ይሄን ችግር ከስሩ መፍታት የምንችለው እኛው ኢትዮጵያውያን ነን ብዬ አምናለሁ። And ብዙ ሙከራ ያደረጉትም ኢትዮጵያውያን ናቸው። ፈረንጆች ስለገፏቸው አይደለም፣ በሰላም እንዲያልቅ በሰላማዊ መንገድ እንዲኬድ። አሁንም ይሄ ነገር አንድ ነገር ብዙዎቻችን ብዙ ኢትዮጵያውያን የምንስማማው የሚመስለኝ ባለፈው 2 ዓመት ወይም 3 ዓመት የነበረውን አይነት ሁኔታ ውስጥ ተመልሰን መግባት አንችልም። እያንዳንዱ የሰፈር ጉልበተኛ በመሰለው ጊዜ እየተነሳ እንደፈለግኩ አደርጋለሁ የሚልበት ሕግ የሌለበት አካሄድ ምስኪን ዜጎች፣ ህፃናቶች፣ አረጋውያን በየመንገዱ እንዲያልቁ ነው እያደረገ ያለው። ስራችን የሆነው እኮ በየወሩ ማነው ተረኛ እያልን መቁጠር ሆነ የሚሞተው። ያ መቆም አለበት። በፍጹም በዛ አይነት መንገድ ልንቀጥል አንችልም። ወደ ዴሞክራሲያዊ ስርዓት እንሻገር ካልን ዴሞክራሲያዊ ስርዓት የሚፈልገው አንድ ነገር ቢኖር ሰላም። ሰላም በሌለበት ዴሞክራሲያዊ ስርዓት መፍጠር አይቻልም። የሀገር አንድነት በሌለበት ስለ ፖለቲካም ማውራት አንችልም። ስለ ዴሞክራሲያዊ ስርዓት ግንባታም ማውራት አንችልም። የሀገር አንድነትና ሰላም በሚታወቅበት ጊዜ በተቻለ መጠን በሰላማዊ መንገድ ለመፍታት ሙከራ ማድረግ ጥሩ ነው። ከዛ ውጪ ግን በአጠቃላይ የሀገሪቱን ሕልውና የሚፈታተኑ ጉዳዮች ላይ ዝም ብለን ከዚህ በፊት ሲሆን በነበረው አይነት ወይ በይቅርታ ወይ በዝምታ ወይ በምን ይታለፋል ወይም እየተባለ መካሄድ አለበት ብዬ አላምንም። ዘላቂ የሆነ መፍትሄ ይፈልጋል ይሄ ነገር። ያን ዘላቂ መፍትሄ ለማግኘት በመጀመሪያ ሰላማችንን ማስከበር አለ። ሁሉም ሰው የሚጫወትበት የጨዋታ ሕግ እኩል መሆን አለበት ለሁሉም፣ ለመንግስትም ሆነ ከመንግስት ውጭ ያሉ ፓርቲዎች በተቀመጠው የጨዋታ ሕግ፣ ይሄ የጨዋታ ሕግ ደግሞ በጋራ ያጸደቅነው የፓርቲዎች የጋራ ቃል ኪዳን አለ። ያንን ተከትለን ካልሄድን በቀር ማንም ድርጅት በፈለገ ጊዜ እንደፈለገ በሚሆንበት ሁኔታ ወይም ፈረንጅ መጥቶ የለም አንድ ግጭት ሲነሳ ተረጋጉ ተረጋጉ ሁሉ ነገር ተው ይሉናል በሚል የሚኬድበት ነገር አለ። I think በዚህ ላይ በጣም ግልጽ መሆን ያለብን ይመስለኛል። እሱ ነው የኔ attitude ያንተ ፈረንጆች የሚሉትን ነገር በሚመለከት። ያንተዎቹ ይሁኑ ያሉት አላወኩም። በየቀኑ አጀንዳዎች እየተፈጠሩ ባለበት ምርጫው እንዴት ይሆናል ብላችሁ ታምናላችሁ? Actually የምርጫ እኮ ክርክር አጀንዳዎች ናቸው በየጊዜው እየመጡ የምንከራከረው። አጀንዳ መፈጠሩ አይደለም ችግሩ። ለእኔ እስከሚገባኝ ድረስ የኢትዮጵያ ፖለቲካ ዋና ችግር፣ የፖለቲካ ድርጅቶች ዋና ችግር ዘላቂ እምነታቸውንና የጨዋታ ሂደቱን ያደባልቁታል። እኔ የፖለቲካ ድርጅቶች የራሳቸው እምነት ሊኖራቸው ይችላል። About ዘላቂ የሆነ እምነት እኔ ልገንጠል ሊል ይችላል፣ ሰማይ ልውጣ ሊል ይችላል፣ መሬት ልውረድ ይችላል። እምነቱ የፈለገው ይሁን፣ እኔ ችግር የለኝም። መስማማት ያለብን ይህ ጨዋታ ህግ ምንድን ነው? የፈለገ ሰው የሚፈልገውን ጣራ የነካ ፍላጎት ለማምጣት በጉልበት መንገድ በመዝጋት፣ በመረበሽ፣ ህፃናትና አረጋውያንን በመግደል አገኛለሁ ብሎ የሚያስብበት አይነት ሁኔታ ካለ ፖለቲካ የለም። ፖለቲካ የሰለጠነ የውይይት አካሄድ። So አጀንዳ አሉ የሚሉ ሰዎች አጀንዳቸውን አቅርበው በሰላማዊ መንገድ እየተወያዩ መፍትሄ እየፈለጉ መፍትሄ በጋራ መፈለግ በማይቻልበት ሁኔታ ላይ የህብረተሰቡን ድምፅ እናከብራለን ብለው ከተስማሙ then ችግር የለም። ምንም የፈለገው አጀንዳ ቢቀርብ ችግር አለ ብያለሁ። ችግር የሚሆነው የጨዋታ ህጉን ከዘላቂ እምነታቸው ጋር ማምታታት ሲጀምሩ። አንድ ሰው የሚያምንበት ሃይማኖት ሊኖረው ይችላል። ያን ሃይማኖቴን በግል በሌሎች በግድ በጉልበት ቦምብ እያፈነዳው በሌሎች ላይ አረጋለሁ ቢል problem አለው። እምነቱ አይደለም ችግሩ፣ እንዴት ሊሄድበት እንደሚያስብ። በዚህ ምክንያት በጣም ብዙ ህዝብ ያልቋል በየቦታው፣ በአንድ ሃይማኖት ሳይሆን በሁሉም ሃይማኖት። ልክ እንደዛ ነው። የፖለቲካ እምነት አለኝና ያንን ለማግኘት የፈለግኩትን ማድረግ እችላለሁ ካለ then problem። ስለዚህ እኔ የምለው አጀንዳ ማስያዛቸው ችግር አለ። Whatever የኢትዮጵያን ሕዝብ ይጠቅማል የሚባል አጀንዳ መቅረብ መቻል አለበት። ግን ሁላችንም በጨዋታው ሕግ መገዛት አለ። ያን የጨዋታ ሕግ እስካልገዛን ድረስ አጀንዳው ምንም 10 ጊዜ ጥሩ ቢሆን then የሚያስኬደን አይደለም። ለአንተ ጥሩ የሆነው አጀንዳ ለእኔ ጥሩ ላይሆን ይችላል፣ ላልስማማበት ይችላል። ጥያቄው እንዴት ነው ይሄንን ምንፈታው? So ቁጭ ብለን ልንደራደር እንችላለን የጋራ አቋም ለመውሰድ። ያ ካቃተን ግን ህብረተሰቡ ጋር ሄደን በሰላማዊ መንገድ ምርጫ ተደርጎ የህብረተሰቡን ምርጫ እንቀበላለን ነው። ያ ነው ጨዋታው፣ ሌላ ጨዋታ የለም። So እሱ ላይ ነው የበለጠ መስማማት አለብን ብዬ የማስበው። ምናልባት ከዛ ባሻገር ይሄ በ social media በምን አጀንዳ ለማስያዝ የሚፈልጉ አክቲቪስቶችን ምናምን ከሆነ የምታወራው፣ አክቲቪስት መሆን ጥሩ ነገር ነው። አክቲቪስት መሆንና የፖለቲካ ድርጅት መሆን ግን fundamentally የተለያዩ ነገሮች ናቸው። የፖለቲካ ድርጅት ኃላፊነት የሚሰማው መሆን አለበት። ለህብረተሰቡ ኃላፊነት የሚሰማው መሆን አለበት። የፖለቲካ ድርጅት ነገ የፖለቲካ ስልጣን ይዤ አገር አስተዳድራለሁ ብሎ የሚወዳደር ከሆነ then ሁል ጊዜ ለሚያደርገው ነገር እግሩን የመንግስት ጫማ ውስጥ ከቶ እኔ ብሆን ምን አደርጋለሁ እያለ እያሰበ ነው መሄድ ያለበት እንጂ ዝም ብሎ መጣልኝ ብሎ የፈለጉትን ነገር እየተናገሩ እንትን የሚደረግ ነገር በአንዳንድ ጉዳዮች ላይ ይጠቅም ይሆናል። ፖለቲካችንን ግን በዛ guide የሚደረግ ከሆነ እንደ ሀገር ችግር ውስጥ ነው። በ social media የሚደረጉ ኃላፊነት የጎደላቸው ውይይቶችና እንትኖች እኛን ብቻ ሳይሆን ዓለምን እንዴት አይነት ችግር ውስጥ እየከተቷት እንደሆነ የሚታወቅ ነው። ስለዚህ ከዛ መጠንቀቅ አለብን ብዬ አምናለሁ። በ social media ላይ የሚወጡ በሙሉ ኃላፊነት የጎደላቸው ናቸው እያልኩ አይደለም። አሉ really አስበው ተጨንቀው ሀሳቦች እንትን የሚያደርጉ፣ ግን ስሜትን ለመገፋፋት፣ አንድ ህብረተሰብ ውስጥ ያለን ግጭት የበለጠ ለማፋፋም የሚደረግ እንትን ለሀገርም አይጠቅምም፣ ለማንም አይጠቅምም ነው። ስለዚህ ቀልባችንን ገዝተን ምክንያታዊ ወደሆነ ሰላማዊ ውይይት፣ በዛ ላይ ተመስርተን ደግሞ የህዝብ ውሳኔ የሚከበርበት የፖለቲካ ስርዓት እንፍጠር። የኢትዮጵያ ህዝብ፣ የኢትዮጵያ ወጣቶች እንዲህ አይነት ስርዓት እንዲመጣ ሁለት ሶስት ትውልድ ነው ያለው። ይሄ ነው ያለን የመጨረሻ chance። ይሄንን እድል በምንም አይነት ማበላሸት የለብንም። ለዚህ መታገል አለብን ሁላችን። Because at the end of the day የምንጠቀመው እኛ ብቻ ሳንሆን የእኛ ልጆች የልጅ ልጆቻችን የሚጠቀሙበት የፖለቲካ ስርዓት ነው እንፍጠር እያልን ያለን። እና በየኮምፒውተር ላይ ሆነው እንደ ልባቸው የሚናገሩ ሰዎች አገራችሁ ውስጥ የምትኖሩ ከሆነ ለልጆቻችሁም ለልጅ ልጆቻችሁም አስቡና የተሻለ ነገር የተሻለ ሀሳብ ማሳለፍ ይሻላል rather than ህብረተሰቡን እርስ በርስ ከማጋጨት ነው። ጨርሻለሁ። ይቅርታ እጠይቃለሁ። መከላከያውን በመደገፋችሁ ሂስ እየቀረበባችሁ ነው የሚል ጥያቄ ሰምቻለሁ። ለኢትዮጵያ አንድነት፣ በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እንዲኖር፣ ለኢትዮጵያ ሕዝብ ሰላም ከምንም ነገር በላይ ቅድሚያ እንሰጣለን ብሎ የተቋቋመ ኢዜማን የሚያክል ፓርቲ በኢትዮጵያ መከላከያ ሰራዊት ላይ፣ በኢትዮጵያ ሰላም ላይ፣ በኢትዮጵያ አንድነት ላይ የተቃጣ ጥቃት ሲካሄድ ምን እንድናደርግ ነው የምትፈልጉት? You know, መቼ ነው የአገር አንድነትና የአገር ሰላም ከምንም ነገር በላይ ከፍተኛ ቦታ የሚሰጠው መሆኑን የምንረዳው? መቼ ነው ፖለቲካ ያለ አገር ሊኖር እንደማይችል መረዳት የምንጀምረው? መቼ ነው ዴሞክራሲያዊ ስርዓት አገር ባለበት ቦታ ነው ዴሞክራሲያዊ ስርዓት መገንባት የሚቻለው? ከዛ ውጪ ስለ ዴሞክራሲያዊ ስርዓት ልናወራ አንችልም። ይሄ ሁኔታ ባለበት የአገር አንድነትና ሰላም የሚያስጠብቅን መከላከያ ሰራዊት ለምን ደገፋችሁ የሚል አካል የፖለቲካ መልስ አይደለም የሚያስፈልገው። ጥሩ psychiatrist ፈልጎ በተለይ ኢትዮጵያዊ ከሆነ መታከም ነው ያለበት። Because የዚህ አይነት ፖለቲካ በፍጹም ኃላፊነት የማይሰማው፣ በፍጹም በአገርና በፖለቲካ መካከል ልዩነት መፍጠር የማይችል ፖለቲከኛ ፖለቲከኛ አይደለም። So ለነሱ ለምን እንዲህ ያላችሁ ብሎ አሁን መከራከሪያ ከማቅረብ የምታውቀው ጥሩ ሐኪም ካለ እዛ ሄደው ቢመረመሩ ነው የሚሻለው። ምክንያቱም እዚህ ሀገር ፖለቲካ ውስጥ በጣም ብዙ normal የሚመስሉን ሰዎች አሉ፣ ጤና የሌላቸው። እንዲህ አይነት ይሄ አገርን ከማተራመስ ጋር የሚደረገው ነገር እኔ በተወሰነ ደረጃ የውስጥ ድካም፣ የውስጥ ችግር ያለባቸው ሰዎች የሚያደርጉት ነው። ዋናው መሆን የሌለበት ሌሎቻችን ያንን እየሰማን አብረን ማበድ የለብንም። ጥቂት እብዶች ይበቃሉ ለአንድ ሀገር። ሁላችንም አብረን ካበድን አገር አብረን ነው የምናሳብደው። So እዛ ላይ መጠንቀቅ አለብን። ይሄንን criticism ነው ወይም እንደው እንትን የሚፈልግ መልስ የሚፈልግ ነው ብዬም ስለማላስብ ከዚህ በላይ በሱ ላይ መናገር አልፈልግም። አንድ ጥሩ ጥያቄ ትጠየቃ አለ። ሁሉም የሰላም አማራጭ አልቆ ነው ወይ ወደዚህ የተገባው ብላችሁ ታምናላችሁ እየተባለ ነው። መጀመሪያ የእምነት ጥያቄ ነው። ታምናላችሁ ወይ? በእርግጥም የሰላማዊ መንገድ አማራጮች አልቀው ነው ወይ? ያለምንም ዳውት በእኔ እምነት እንደ ህወሓት ላለፉት 3 ዓመታት ከገባበት እብደት ወጥቶ ሰላማዊ መንገድ ይዞ እንዲሄድ፣ በሰላም እንዲደራደር፣ በፖለቲካ እንትን ውስጥ እንዲሳተፍ የተለመነ ድርጅት ያለ አይመስልም። In fact ብዙዎቻችሁ ታስታውሳላችሁ፣ በየቦታው እነኚህ ግጭቶች ሲካሄዱ በተወሰነ ደረጃ የህወሓት እጅ እንዳለበት በደንብ በሚታወቅበት ሁኔታ፣ አንዳንዶች ይህን ግጭት የሚፈጥሩት ሰዎች ትግራይ ድረስ ወስደው እንደሚያሰለጥኗቸው በሚታወቅበት ሁኔታ፣ ገንዘብ እንደ ልብ በሚልኩበት ሁኔታ እንኳን ተው ይሄ ነገር አይጠቅምም፣ ተው ይሄ ነገር ለሀገር አይጠቅምም፣ እንዲህ አይነት ግጭት አንዱን ብቻ በልቶ ሌላውን የሚተው አይደለም፣ ሁሉንም ነው የሚበላው፣ እናንተንም ነው የሚበላው እየተባሉ ነበረ ሲመከር የነበረ። በእኔ እምነት በቂ በቂ በር ተሰጥቷቸዋል። እኔ እኮ አንዳንድ ጊዜ ቁጭ ብላችሁ አስቡት እስኪ ህወሓት እያደረገ ያለው ነገር። ለ27 ዓመት ዘረፈ። የዘረፈውን እሺ ግድ የለም መቼም ለሀገር ሰላም ሲባል የዘረፍከውንም ቢሆን ብለህ ብላ ተባለ። So ከዛ አንጻር የሚለው አልበቃኝም፣ ገና ገና እንደገና ስልጣን ላይ ወጥቼ ብዙ መብላት አለብኝ ሊሆን ነው የሚችለው። ሌላ ነገር አለ። Because እንቀማህ እንኳን ያለው መጀመሪያ ጊዜ ነው። ብዙ ሰዎች አሰረ፣ ብዙ ሰዎች ገደለ፣ ብዙ ሰዎች አካለ ስንኩላን አደረገ። ይሄ ሁሉ ሲሆን የኢትዮጵያ ሕዝብ ቂም በቀል አያስፈልግም ብሎ በሰላም በቃ ግቡ፣ ይችን ሀገር እስኪ እናሻግራት፣ ብዙ ከፍለናል፣ እንደ ሀገር ብዙ ቆስለናል፣ ብዙ ደምተናል፣ ብዙ እናቶች አልቅሰዋል። እስኪ ለመጀመሪያ ጊዜ በታሪካችን ወደ ሰላማዊ ወደሆነና ወደ ዴሞክራሲያዊ ስርዓት እንሂድ እየተባሉ ሲለመኑ ቆይተዋል። እኔ እኮ እንደ ህወሓት የሚገርም ድርጅት፣ እኔ በእውነት ነው የምላችሁ፣ በሌላ አይደለም። እንደ ህወሓት የሚገርም ድርጅት እኔ በታሪክ ያለ አይመስለኝም። ይሄ ሁሉ ተደርጎለት ዴሞክራሲን በሚመለከት ሲያደርግ የነበረውን እያወቅን ዛሬ ይሄ ሀገር እንዲበታተን፣ ይሄ ሀገር ረብሻ ውስጥ እንዲገባ ካደረገ በኋላ ስለ ዴሞክራሲ ደግሞ ሊመክረንና ሊያስተምረን ይፈልጋል። እንዲህ አይነት እኔ የአራዳ ልጆች እኮ ፈጣጣ የሚሉት እኮ ነገር ነው። በቃ ምንም እንደው ይሉኝታ የሚባል ነገር የሌለበት አይናችሁን ጨፍኑ ላሞኛችሁ የሚል አካሄድ ነው። ይሄ ሁሉ ሆኖ እንኳን ተው፣ ይሄ ሀገር የአንተም ሀገር ነው፣ የእናንተም ሀገር ነው። ይሄ ሀገር ቢፈርስ፣ ይሄ ሀገር ትርምስ ውስጥ ቢገባ፣ ይሄ ሀገር እርስ በርስ ግጭት ውስጥ እንትን ቢል የሚተርፍ ሰው የለም። እርስ በርስ ጦርነት አንዱን ለይቶ ሌላውን እንትን አያደርግም። At least ነው ጉልበተኛው በደንብ እስከሚወጣ ድረስ መዓት ህዝብ ነው ያልቀው፣ አገር ይፈርሳል። So በቂ እንትን ተሰጥቷቸዋል ወይ? በጣም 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 ከበቂ በላይ በሰላማዊ መንገድ የዴሞክራሲያዊ ስርዓት በጋራ እንዲኬድ፣ እንደ ፖለቲካ ፓርቲ እንዲቀጥሉ። ሌላ ሀገር እኮ እንዲህ አይነት በደል የደረሰን የፖለቲካ ፓርቲ እንደውም መሰረዝ አለበት እኮ ነው የሚባለው። ተወዳደሩ፣ የፖለቲካ ስርዓት ውስጥ ገብተን እንደ አቅማችን ሁሉም እንደ አቅሙ የሚወዳደርበት ሁኔታ ይፈጠር ተብሏል። So እኔ በእውነት ነው የምላችሁ አሁንም ጦርነት ባይኖር በሰላም እንትን ውስጥ ቢገቡ ነበር የሚሻል። ግን በእኔ እምነት የኢትዮጵያ ሕዝብ ለህወሓት የሰጠውን ያህል ትዕግስት፣ ህወሓትን እንትን ያደረገውን ያክል ወደ ሰላም እንዲመለስ የሞከረው ያለ አይመስለኝም።
በቂ እድል ተሰጥቷቸዋል። በቂ ይሄን ሁሉ ነው የረገጡት። በመጨረሻ የትግራይ ህዝብን በሚመለከት የተባለውን እኔ መጀመሪያ በአማርኛ ልናገረው፣ በኋላ በትግርኛ ሳረገው ካበላሸሁት እንትን እንዳይል ብዬ ነው። እኔ ትግራይን አውቀዋለሁ። 2 ዓመት ከትግራይ ህዝብ ጋር ኖሬያለሁ። በረሃ ውስጥ ርቦኝ አብልቶኛል። የትግራይ ህዝብ ጠምቶኝ አጠጥቶኛል። የትግራይ ህዝብን ሰላም ወዳድነት፣ የትግራይ ህዝብን አዛኝነት፣ የትግራይ ህዝብን ለሌላው ኢትዮጵያዊ ሩህሩህነት፣ የትግራይ ህዝብን ኢትዮጵያዊነት በምንም አይነት የምጠራጠር ሰው አይደለሁም። በኢትዮጵያ ሁኔታ ባለፈው 27 ዓመት በትግራይ ህዝብ ስም ስልጣን ላይ የወጣ አካል ዋና ስራው ከመጣ ጊዜ ጀምሮ የትግራይን ህዝብ ከሌላው ማህበረሰብ ጋር ማጣላት ስራዬ ብሎ የያዘው፣ የትግራይ ህዝብ ጠላት ብሎ የሚያየው አካል ሌላ ኢትዮጵያዊ አካል እንዲኖር ነው ሲያደርግ የቆየው። በዚህ ብዙ የትግራይ አባቶችና እናቶች እንደሚያዝኑ አውቃለሁ። ብዙ ትግራውያን የሆኑ ጓደኞች አሉ። በፍርሃት ህወሓትን ዝም ይላሉ እንጂ ህወሓት በትግራይ ህዝብ ውስጥ የፈጠረውን ያክል በደል ምን ያህል እንደሆነ በደንብ የሚያውቁ ብዙ የትግራይ ዜጎች አሉ። ህወሓት ራሱ ባመጣው ጣጣ ህብረተሰቡን ችግር ውስጥ ለመክተት በሚሞክርበት ጊዜ እኔ ለትግራይ ህዝብ የሚታየኝ ለ27 ዓመት ከገባበት እስር ቤት የሚወጣበት፣ በነፃነት እንደ ሌሎቻችን፣ at least እኛ እኮ ጋዜጣ እናነባለን፣ እንጽፋለን፣ አንድ የተለያየ ሬዲዮና ቴሌቪዥን እንሰማለን። ይሄ ህዝብ እንደ ሌሎቻችን ነፃ ሆኖ በነፃነት መሪዎቹን መርጦ በሰላም ወጥቶ ገብቶ ሁል ጊዜ ምን አይነት ሰላይ ከጀርባ ይመጣብኛል እያለ ሳያዝና ሳይፈራ የሚኖርበት ሁኔታ የሚኖርበት ትልቅ እድል መጥቶለታል ብዬ ነው። ይሄ እየተካሄደ ያለው ህወሓት የፈጠረው ግጭት ሲጠናቀቅ በእኔ እምነት የትግራይ ህዝብ ካለፉት 27 ዓመታት አንጻር ልክ እንደ ሌላው ኢትዮጵያዊ እኩል ሆኖ የሚኖርበት፣ ልክ እንደ ሌላው ኢትዮጵያዊ መብቱ ተከብሮ የሚኖርበት፣ ልክ እንደ ሌላው ኢትዮጵያዊ እነሱ ባደረጉት ሌላው ሰው እየፈራውና እየተጠራጠረው ማይኖርበት ዜጋ ይሆናል ብዬ ነው። So ለትግራይ ህዝብ የመጣ አድርጌ ነው ማለት፣ የትግራይ ህዝብ ላይ የመጣበት ሳይሆን ለትግራይ ህዝብ የመጣ የነጻነት መንገድ ነው ብዬ ነው። ይሄን ነው የትግራይ ህዝብ ይሆናል ብዬ የማስበው። ሌሎቻችንን በመከራ ሲያኖር የነበረ ህብረተሰብ የትግራይንም ህወሓት የትግራይንም ህዝብ መከራ ውስጥ ሲያኖር ነው የኖረው። እኛም ከትግራይ ከህወሓት ጋር ስንላቀቅ የትግራይ ህዝብም ከህወሓት ጋር ይላቀቃል። በነጻነት መኖር ይጀምራል። የኢትዮጵያ ህዝብ ደግሞ እኔ እንደው ያለምንም ጥርጣሬ ነው የምናገረው፣ የኢትዮጵያ ህዝብ ይሄንን ማህበረሰብ እንደ ከዚህ በፊቱ አቅፎ ይሄንን የጋራ ሀገራችንን በጋራ የምንገነባበት ሁኔታ ይፈጥርለታል ብዬ ነው ማስበው እንጂ የኢትዮጵያ ህዝብ ሌላው የኢትዮጵያ ህዝብ በትግራይ ህዝብ ላይ ቂም፣ ጥላቻ ኖሮት ያውቃል ብዬ አላምንም። ወደፊትም ይኖረዋል ብዬ አላምንም። በኢትዮጵያ ውስጥ ያሉት የፖለቲካ በሽታዎች በሙሉ የመጡት እናውቅልሃለን በሚሉ የዘር ፖለቲከኞች ነው፣ በህዝብ አይደለም። ግጭቶች የሚፈጠሩት የፖለቲካ ነጋዴዎች ከዛ እንጠቀማለን ብለው የሚያደርጉት ነገር ነው ህብረተሰቡ እርስ በርሱ እንዲባላ የሚያደርጉት። ያ ይቆማል ብዬ በጣም በጣም ተስፋ አደርጋለሁ በዚህ በተጀመረው እንትን። ከዚህ ጋር አያይዤ አንድም ብለው ነገር፣ ይሄ ግጭት ከተጀመረ and ይሄ ግጭት ሲጠናቀቅ የህወሓት በሽታ አይደለም ብቻውን መነቀል ያለበት። በምንም መንገድ ሌሎችን ማህበረሰብ፣ ንጹሐን ማህበረሰብ እየገደልኩ የፖለቲካ ትርፍ አገኛለሁ የሚሉ ኃይሎች በሙሉ ማብቂያቸው መሆን አለበት። የኢትዮጵያ መንግስት እዚህ ግጭት ውስጥ ከገባ Then ሁሉንም ነፃ አድርጎ በሰላማዊ መንገድ በጨዋታው ሕግ መሰረት ብቻ የሚጫወቱ የፖለቲካ እንትኖ የሚጫወቱበት ሰላማዊ አገር እንዲኖረን መደረግ አለበት ብዬ አምናለሁ። ምንም እንኳን ህወሓት ከኋላ ስፖንሰር ቢያደርጋቸውም በየቦታው ያሉ በፍጹም በኢትዮጵያዊነት የሚዘገንኑ ጭካኔዎች፣ አሁን በዚህ ሰሞን ወለጋ ላይ ያየነው አይነት ጭካኔ የማይታይበት ጊዜ፣ በፍጹም የማይታይበት ጊዜ መፈጠር አለበት ብዬ አምናለሁ። ንህዝቢ ትግራይ ሓደ ክልተ ክስታያት ክብል እደሊ ኣለኹ። ህወሓት ኣብ ስልጣን ምስ ዝመፀ ዝሰርሕ ዘሎ ህዝቢ ትግራይን ካልኦት ኢትዮጵያውያንን ማባኣስ እዩ። ኣብ ስልጣን ክንብር እኽእል ዝብል ዘሎ ሓሳቡ ይሰርሕ ዝብል ዝኣምነሉ ዘሎ ምስ ካልኦት ኢትዮጵያውያን እንድሕር ተባኢሱ እዩ። ጸላኢ ካልኦት ኢትዮጵያውያን ናይ ህዝቢ ትግራይ ጸላኢ ከም ዝኾኑ ገይሩ ፕሮፓጋንዳ ዝገብር ዝነበረ ውድብ እዩ እዚ ውድብ። ኢትዮጵያውያን፣ ካልኦት ኢትዮጵያውያን ምስ ህዝቢ ትግራይ ወላ ሓንቲ ብእሲ የለዎም። ካልኦት ኢትዮጵያውያን ህዝቢ ትግራይ ከምዝኣቶም ጸገም ዘለዎ፣ ዝተቸገረ፣ ልምዓት ዝደሊ ከም ዝኾነ ይፈልጡ ኣለዉ። እዚኣ ሓሳብ ተረዲኹም ህዝቢ ትግራይ ህወሓት ዝገብር ዘሎ ንስኻትኩም ንእሳት ንሓዊ ዝኣትወኩ ዘሎ ኣካይዳ ኣይኸውንን ክትብሉ ኣለኩም ዝብል ኣሎ። ህዝቢ ኢትዮጵያ ምሳኻትኩም እዩ። ናይ ኢትዮጵያ መከላከያ ሰራዊት ዘሎ ጸገም ምስ ህወሓት እምበር ምስ ህዝቢ ትግራይ ኣይኮነን። እዚኣ ፈሊጥኩም ነፃነት ሓርነት ከም ዝትረክቡ እዚኣ ምስ ተወድኣ ፈሊጥኩም ብሃንሳብ ኩልና ዓድና ጸቢቕና ነፃነትና ሒዝና ዴሞክራሲያዊ ስርዓት ፈጢርና ብሃንሳብ ንኸይድ ዝብል።